አሁንስ ማመን ያቃተኝ በእንቅርት ላይ ጆሮ ደግፍ አሉ። እውነት ለመናገር የኤልስዬ መጥፋት በጣም ነበር ሲያሳስበን የነበረው። እውነት ለመናገር እኔ እንጃ አላቅም መቼ ነው የምትገኘው እያልኩ ሁሌ እፈልግ ነበር። በቃ በነስር አይን ሁለትም በመብረቅም እየፈለግኩ ነበር እና ያው ኤልስዬ ሲገርመን ደግሞ የልዑሌ ጠፋ 5 ቀን ሆነው። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንግዲህ እኔም ጠፍቼ ነበረ፣ ዛሬ ብቅ ብያለሁ። ያው ስላልተመቻቸኝ ነው። እና በጣም በጣም የሚገርመው ነገር የሁላችሁም እንግዲህ ሁላችንም እየተጨነቅን ነው። እግዚአብሔር አምላክ ይድረስላቸው ነው የሚባለው። ኤልሲ ከጠፋ ቆይታለች። ልዑሌም እንግዲህ ያው በኤልሶ የተነሳ በጣም ተበሳጭቶ ነበረ። ስራ ማቆማለሁ ብሎ ነበር እና ያው እኔ ቤታቸው እየገባሁ ሁሌ እከታተላለሁኝ፣ ግን ስላልተመቻቸኝ ቪዲዮ ሰርቼ አላቅም። ግን አሁን የልዑሌ መጥፋት ስሰማ በጣም ነው የደነገጥኩትኝ፣ በጣም ማለት ነው። እውነት ለመናገር ኧረ እንዴት ነው ጥላት ሲፈለግ አይገኝም። ግን እነሱን ለምን ጥላት እንደዚህ ቶሎ እንደሚያጠቃቸው ነው የገረመኝና እግዚአብሔር አምላክ ልዑሌ ባለበት ኤልስዬንም ባለችበት ፈጣሪ ጠብቃት። ልዑሌንም እግዚአብሔር አምላክ ውሸት ያድርገውና እውነት ወይ ወደ አንዱ ጋር ሄደ ወደ ቤተ ክርስቲያን ወይም ደግሞ እንደተባለው ወደ ገዳም ሄደክ ያድርገው ነው የምለው። እግዚአብሔር እውነት ጥላት እጅ እንዳያስገባህ ምኞቴ ነው። በጣም ነው ያዘንኩትኝ። አላቅም እኔ ቤታቸው ገባለሁ ግን ለቪዲዮ ስላልተመቸኝ ዛሬ ግን በጣም ነው የደነገጥኩትኝ። በጣም ማለት ነው። ልዑሌም ጠፋ 5 ቀን ሆነው ሲሉን እነ አቤላና እነ ቴዲ እውነት ለመናገር በጣም ነው የደነገጥኩትኝ። ምክንያቱም ከዚህ ፊትም ታውቃላችሁ ጥላት እጅ ገብቶ ነበረ። እንደገና ደግሞ አሁንም የያዘውም ጉዳይ ያው ዞሮ ዞሮ ከጥላት ጋር ነው ግብ ግቡና እንደገና ይሄ ነገር ተፈጠረ ሲባል በጣም ነው የሚያሳዝነው። በጣም ማለት ነው። ብቻ እግዚአብሔር አምላክ ጥላት እጅ እንዳይጨምራችሁ እሱ ይጠብቃችሁ። አሁንማ ሰዎች በቃ ደካማ ጎናችሁን እያዩ ነው እና በደካማ ጎናችሁ እንዳይገቡባችሁ። በእርግጥ ይከብዳል። የራስ ሰው እነ አቶ መስፍን ራሱ ያልተንበረከከ እንደዛ አድርገው ያልተንበረከከ ልጅ እንግዲህ ዛሬ ለኤልስዬ ስትል ስራ አቆማለሁ ሲል ለጥላት ደስ ነው የሚለው እና ብቻ አላቅም። ለማንኛውም ፈጣሪ አምላክ ባለበት ይጠብቅ። ኤልስዬንም ፈጣሪ አምላክ ቤተሰቦቿንም ፈጣሪ አምላክ ጤና አርጓቸው አስገኝቶ ተሰብስበው እንዲደሰቱ ያብቃቸው። ላለውኝ ውድ ቤተሰቦቼ እንግዲህ ይቅርታ አድርጉልኝ ጠፍቻለሁኝ። በተረፈ ሁላችንም እንጸልይ፣ እንጸልይለት፣ እንጸልይላቸው ለሁሉም ጀግኖቻችን ጀግኖቻችን ይኑሩልን። እግዚአብሔር አምላክ ከነሱ ጋር ይሁን። ፈጣሪ ጠብቅልን፣ ጥላት ይፈር፣ እነሱ ይለምልሙ እላለሁኝ። በተረፈ በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። ከጎኔ ለሆናችሁ አመሰግናለሁ። Subscribe፣ like እያደረጋችሁ አበረታቱኝ። በተረፈ መልካም ቆይታ።